ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርታ ጌታቸው ነኝ። አብራችሁን ቆዩ። ብፁዕ አቡነ ዮሴፍ የሲዳማ ጌዲዮ ሀገረ ስብከት ሊቀ ጳጳስ ሆነው መመደባቸውን ተከትሎ በሐዋሳ ከተማ ሲገቡ ደማቅ አቀባበል ተደረገላቸው። መጋቤ ምስጢረ ሳህሉ አድማሱ ተጨማሪ አላቸው።
ጥቅምት 21 ቀን 2013 ዓመተ ምህረት የዋለው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ዮሴፍ የሐዋሳ ሲዳማ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ውሳኔ ያሳለፈ መሆኑ ይታወቃል። ይህንኑ ተከትሎ ብፁዕነታቸው ባሳለፍነው እሁድ ህዳር 13 ቀን 2013 ዓመተ ምህረት ወደ ሐዋሳ ሲዳማ ሀገረ ስብከታቸው ባመሩበት ወቅት ብፁዓን አበው ሊቃነ ኤጲስቆጶሳት፣ በርካታ ካህናት፣ የሰንበት ትምህርት ቤት ወጣቶችና ምዕመናን ደማቅ የሆነ አቀባበል አድርገውላቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዘንድሮው 2013 ዓመተ ምህረት ከጥቅምት 12 ቀን እስከ ጥቅምት 21 ቀን 2013 ዓመተ ምህረት ድረስ ማለትም ለ13 ቀናት ያህል የቆየ ስብሰባ አድርጓል። በዚህ ስብሰባ በርካታ አበይት ጉባኤያት ተወስነዋል። ከነዚህም ደግሞ የብፁዓን ሊቃነ ኤጲስቆጶሳት ዝውውር አለበት ማለት ነው። ይህንን ተከትሎ እንግዲህ ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮ አህጉረ ስብከት ሊቀ ጳጳስ ሁነው ተመድበዋል። እንግዲህ ብፁዕነታቸው በዛሬው ዕለት ማለትም ህዳር 13 ቀን 2013 ዓመተ ምህረት በብፁዓን አባቶች ታጅበው ወደ ሲዳማ ዋና ከተማ አዋሳ ገብተዋል ማለት ነው። እንግዲህ ብፁዕነታቸውን ካጀቡ ብፁዓን አባቶች መካከል ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የማይጨው አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ወሊሶና እንደዚሁም የኬንያ የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎዶራ ሀገረ ስብከት ሊቀ ጳጳስ፣ እንደዚሁም የጋምቤላ የአሶሳና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ ይገኛሉ ማለት ነው። እንግዲህ በዚህ በቅበላው ወይም ደግሞ በትልቁ በዓለ ሲመት ወቅት በሲዳማ ያሉ ታላላቅ የመንግስት ባለስልጣናት ተገኝተዋል ማለት ነው። በርካታ ምዕመናንና እንደዚሁም ደግሞ የአዲስ አበባ ሀገረ ስብከት የስራ መሪዎች፣ በጠቅላይ ቤተ ክህነትም የመምሪያ ኃላፊዎች እንደዚሁም ደግሞ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ተገኝተዋል። በዚህ በአቀባበሉ ስነ ስርዓት በርካታ ምዕመናንም ተገኝተዋል ማለት ነው። በዚህ በፕሮግራሙ ላይ ደግሞ የተለያዩ መርሃ ግብሮች ተካሂደዋል። ከነዚህም መርሃ ግብሮች መካከል ጸሎተ ወንጌል ተነቧል። ከዚህ ቀጥሎ እንግዲህ ሊቃውንቱ ወረብ አቅርበዋል። ከወረቡ ቀጥሎ የሀገረ ስብከቱ ዋና ስራ አስኪያጅ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ከዚያም በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ ቀርቧል። ቅንያትም ቀርበዋል። እንደዚሁም ደግሞ መልእክቶችም ተላልፈዋል። እንደዚሁም በዚህ በመርሃ ግብሩ ላይ ማለት ነው የስጦታ መርሃ ግብርም ተካሂዷል። በዚሁ በመጨረሻ ላይ እንግዲህ በዚህ ሀገረ ስብከት የተሾሙት አባታችን ብፁዕ አቡነ ዮሴፍ የመጨረሻውን ቃለ ምዕዳን አድርገዋል ማለት ነው። እንደዚሁም ደግሞ ፕሮግራሙ ከተጀመረ በኋላ ደግሞ የምዕራብ አርሲ ሀገረ ስብከት ብፁዕ አቡነ ሄኖክም በዚሁ በታላቁ ስነ ስርዓት የአቀባበል የበዓለ ሲመት ስነ ስርዓት ላይ ተገኝተዋል ማለት ነው።
በተያያዘ ዜናም ብፁዕ አቡነ ዮሴፍ ወደ ጌዲዮና አማሮ ቡርጂ ሀገረ ስብከት ሲገቡ በዲላ ከተማ የአካባቢው ካህናትና ምዕመናን በደማቅ ስነ ስርዓት አቀባበል አድርገውላቸዋል። አሁንም መጋቢ ምስጢረ ሳህሉ አድማሱ ተጨማሪ አላቸው።
ጥቅምት 21 ቀን 2013 ዓመተ ምህረት የዋለው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ የቅዱስ ሲኖዶስ ዋና ጸሐፊ ሆነው እየሰሩ የሚገኙት ብፁዕ አቡነ ዮሴፍን በጌዲዮ ዞንና የአማሮ ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ ሆነው እንዲያገለግሉ ውሳኔ ያሳለፈ መሆኑ ይታወቃል። በመሆኑም ብፁዕነታቸው ባሳለፍነው ህዳር 14 ቀን 2013 ዓመተ ምህረት ዲላ ከተማ ወደሚገኘው ሀገረ ስብከታቸው በተጓዙበት ወቅት በዲላ ከተማ ደማቅ የሆነ አቀባበል ተደርጎላቸዋል።
በጌዲኦ ዞን የዲላ ሀገረ ስብከት ከአዋሳ ከተማ በ100 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። እንግዲህ ህዳር 14 ቀን 2013 ዓመተ ምህረት ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ዮሴፍን ይዘው ወደዚህ አጅበው መጥተዋል ማለት ነው። እንግዲህ ይህ ስነ ስርዓት እጅግ በጣም የደመቀ ነበረ። ምክንያቱም ከከተማው ውጭ በመውጣት በርካታ ምዕመናንና በርካታ ተሽከርካሪዎች ብፁዕነታቸውን አጅበው እንግዲህ ብፁዕ አቡነ ዮሴፍ ከሲዳማ ሀገረ ስብከት ሁለተኛ ሀገረ ስብከታቸው ወደ ሆነ ወደ ዲላ ወይም ደግሞ ጌዶ፣ አማሮና ቡርጂ እየተባለ ወደሚጠራው መጥተዋል ማለት ነው። በዚሁም እንደዚሁ ስነ ስርዓቱ ቀጥሏል። ሊቃውንተ ቤተክርስቲያን ዝማሬ አቅርበዋል። ብፁዓን አባቶችም መልእክት አስተላልፈዋል። እንደዚሁም ደግሞ የብፁዕ አቡነ ዮሴፍ በዓለ ሲመት የበዓለ ሲመቱን የሚናገር ደብዳቤም በዚህ ቀርቧል ማለት ነው። እንግዲህ የዛሬው በዓል ደግሞ እንደዚሁ የተሻለ ሁኔታ በተሻለ መልኩ የተከበረ የዲላ ሕዝብ እጅግ በጣም የተደሰተበት በዓል ሆኖ ነው የተመለከት ነው።
በዲላ ከተማ የተከናወነውን የአቀባበል ስነ ስርዓት በተመለከተ የዲላ ከተማና ለአቀባበል ስነ ስርዓቱ በአጃቢነት ከአዲስ አበባ የተጓዙ አባቶችና ወንድሞች የሚከተለውን አስተያየት ሰጥተዋል።
ምን ተሰማህ? በጣም ለመግለጥ በሚያስቸግር ሁናቴ ትልቅ ደስታ ነው የተሰማኝ። ምክንያቱም የብፁዕነታቸው ሹመት ኃላፊነት ነው። ኃላፊነት ደግሞ ብዙ ነገር መሸከም ነው። የሚያስደስተው ብዙ መከራ በምናይበት፣ ብዙ የሰቆቃ የለቅሶ ድምጽ በምንሰማበት፣ ቤተክርስቲያን በግራ በቀኝ በፊት በኋላ እየገደማች ባለችበት ጊዜ እንዲህ አይነት ተስፋ ያለው ሕዝብ፣ በደስታ አባቶቹን የሚቀበል ሕዝብ፣ ወጦ መንገድ ላይ የሚዘምር ሕዝብ ማየት፣ የአባቶችን ጽናት በምላት መገኘት፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ አባቶች በፍቅር ተገኝተው ይህን ህዝብ መባረካቸው፣ በተለይ እዚህ አሁን እንዲያው መሀል ከተማ ያለው ሰው ሰሜን ያለው ሰው ክርስትና አለ ወይ ብሎ በሚጠይቅበት አካባቢ ቤተክርስቲያን እንዲህ አቆጥቁጣ ደምቃ አብባ ማየት ከዚህ የበለጠ ደስታ የለም።
በእውነት እጅግ በጣም ደስ የሚል ነገር ነው የተሰማን። ለኛ ለዚህ ለዲላ ከተማም ሆነ ለጌዲኦ ዞን በእውነት በጣም ብርቅዬ የሆኑ አባታችን ዛሬ ተመድበው እዚህ አካባቢ በመምጣታቸው ህዝቡም ሆነ ምእመናኑ በጣም በጣም ደስታ እንዴት አይነት ልግለጽልህ፣ በጣም ደስ የሚል ዛሬ ቀኑ ለኛ የሆነበት ቀንና በእውነት አባቶቻችንን ያየንበት ቀን በመሆኑ በጣም ደስ ብሎናል።
እኔ በዚሁ አጋጣሚ መግለጽ የምፈልገው ነገር ሀገረ ስብከት ጠያቂ ኮሚቴ ከነበሩትም አንዱ አካል ነበርኩኝ። ይሄ ሀገረ ስብከት እንዲቋቋም በጣም ከሚገባው በላይ ተለፍቷል፣ ተደክሟል እና ለዚህ ሀገረ ስብከታችን ደግሞ ብፁዕ አቡነ ዮሴፍ በመመደባቸው በጣም ከሚገባው በላይ ተደስቻለሁ፣ ደስ ብሎኛል።
እጅግ በጣም ደስ የሚል አቀባበል ነበረ። በተለይ በተለይ ሐዋሳ ከተማ ላይ የነበረው አቀባበል እጅግ ያማረና የተዋበ ነበረ። ዛሬ ደግሞ እንግዲህ የዲላ ከተማ ነዋሪው በሙሉ ግልብጥ ብሎ ወጥቶ እኔ አንዳንድ ጊዜ በጣም ግርም የሚለኝ ይሄ ሁሉ ሕዝብ የኦርቶዶክስ እምነት ብቻ ነው እሳቸውን የተቀበላቸው ለማለት ይከብደኛል። ምክንያቱም ሁሉም የእምነት ተከታዮች ወጥተው አስፋልቱን በሙሉ ሞልተው ተቀብለዋቸዋል። ብፁዕነታቸው ደግሞ እንግዲህ ብፁዕ አቡነ ዮሴፍ የልማት አባት ናቸው፣ ትዕግስተኛ ናቸው፣ አርቆ አሳቢ አስተዋይ ናቸው። መልካም የስራ ዘመን እንደሚሆንላቸውም እንግዲህ እንመኛለን። እኛም ያለሙታል አገሩንም። አገሩ በእርግጥ በጣም ብፁዓን አባቶች እንደሚናገሩለት ቅድም በጣም የተስተካከለ ህዝቡ የሚያስቸግር ጥሩ ህዝብ እንደሆነ ሲመሰከርለት ነበረ። ለእሳቸውም መልካም የስራ ዘመን ይሆንላቸዋል ብለን እናያለን። እንግዲህ እኔም በጣም ደስ ብሎኛል።
በጣም ደስታ ነው የተሰማን፣ ከፍተኛ ደስታ ነው የተሰማን። ያው እንደምታዩት ነው ህዝቡ እንዴት አድርጎ እንደተቀበለ እኔ እንጃ በጣም ደስ የሚል ነበር። ከዚያም ወጥተን የተቀበልነው አቀባበል ራሱ በጣም የሚያስደስትና ስርዓትን የተከተለ ነበረ። በአጠቃላይ እንዲህም የተዘበራረቀም ሁኔታ አላየሁበትም እና በጣም ነው ደስ ያለኝ በዝግጅቱ።
በጣም ረዥም እድሜ እንመኛለሁኝ። እኛን ሊባርኩን የሚያስችል፣ ልጆቻችንን ሊባርኩ የሚያስችል እድሜ ይስጣቸው። መልካም ጊዜ የስራ ዘመን እንዲሆንላቸው እና እንዲህ አድርጎ የተቀበላቸው ሕዝብ የሚባረክበት እድል በማግኘቱም በጣም ደስተኛ ነኝ።
እንግዲህ ዋናው ትልቁ ነገር ያው አባቶቻችን ውሳኔም ሲወስኑ በመንፈስ ቅዱስ መሪነት እንደሆነ የሲኖዶስ ራስ ያው ቅዱስ ሲኖዶስ ነው እና የቅዱስ ሲኖዶስ ደግሞ መሪው መንፈስ ቅዱስ ነው። ውሳኔውን ደግሞ ያልተሳሳተና ትክክለኛ ውሳኔ መሆኑ ዛሬ ያየነው ነገር ብቻ በቂና አስተማሪ ነው። ለምን እውነተኛ አባቶቻችን በፍቅር አንድ ሆኖ ሲወስኑ እንዲህ ውጤቱ ያማረና አቀባበሉም የትም ያላየ ነው። በእውነት 5 ኪሎ ሜትር ድረስ ከዲላ ከተማ ርቀው ነው በባጃጅ፣ በሞተረኛ፣ በተለያየ ነገር እየሮጠ ህዝቡ እየሮጠ እልል እያለ እንኳን የኛ ኦርቶዶክሳውያን አይደለም የፕሮቴስታንት እምነት ተከታዮች ሳይቀሩ በራቸው ላይ ቆሞ እያጨበጨቡ ነበር የተቀበሉን። ይህ ማለት ምንድን ነው? የቅዱስ ሲኖዶሱ እውነተኛ አባቶች በመንፈስ ቅዱስ ተቃኝተው የወሰኑት ውሳኔ መሆኑ፣ በሁለተኛ ደግሞ ራሱ የብፁዕነታቸው ቅንነት፣ ብፁዕ አባታችን አቡነ ዮሴፍ ቅንና የዋህ ደግ፣ ሕፃኑን መጥቶ ሲያናግራቸው ከሁሉ ጋር እኩል ሆነው የሚናገሩ ታላቅ ትሁት አባት ነው። የትህትናቸው ውጤት ነው። ይሄም ማንንም ኑ አጅቡኝ አላሉም። ነገር ግን እንደምታዩት የአዲስ አበባ አድባራት ገዳማት አስተዳዳሪዎች፣ ሊቃውንቱ፣ ሰባኪያኑ ያልመጣ አገልጋይ የለም እዚህ። ይሄ ሁሉ እሳቸው ጠርቶ አይደለም፣ ግን መልካምነታቸውና ቅንነታቸው፣ ደግነታቸው፣ የዋህነታቸው ይሄ ሁሉ ሰው በፍቅር ስቦ እዚህ እንዲመጣ፣ ትላንትናም እንደሚታወቀው ሐዋሳ ላይ ያ ሁሉ ህዝብ እስከ ጥቁር ውሃ ድረስ ተሰልፎ መጥቶ ነው የተቀበለ። ዛሬ ደግሞ ከትላንትናው በተሻለ ሁኔታ፣ ከትላንትናው በተለየ ሁኔታ ህብረተሰቡ ያው እንደሚታየው ነው። ደስታው በፊቱ ላይ ይታወቃል። ይሄ ህዝብ እውነትም ወንጌል የጠማው ህዝብ ነው። ይሄ ህዝብ አባት የሚፈልግ ህዝብ ነው። ምናልባት አባት የለውም ማለት አይደለም። የነበሩት አባት ረጅም ዓመት ያገለገሉ የፍቅር አባት እንደሆኑ እናውቃቸዋል። ነገር ግን እድሜ ካሉት አባቶች አንጋፋ አባቶች ናቸውና ብፁዕ አቡነ ገብርኤል ማለቴ ነው። አሁን በህመምና በእርጅና ምክንያት ከዚህ ስለሄዱ ትንሽ የመድከም ምልክት አሳይቶ ነበር። ስለዚህ ወንጌል የጠማው ህዝብ ስለሆነ የዲላ ህዝብ ደግሞ እንደሚታወቀው ወንጌል ይወዳል፣ ጉባኤ ይወዳል። ሁላችሁም ተመላልሳችሁ እንዳገለገላችሁት። ስለዚህ ቅዱስ ሲኖዶሱ የወሰነው ውሳኔ የመንፈስ ቅዱስ ውሳኔ ነው። እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ህዝቡ እንደዛ እየወጣ ሲያለቅስ እውነትም ተዋሕዶ እንኳን ሆንኩን እንኳንም ህዝብ የኛ ሆነ። ለብፁዕነታቸው የምመኘው ይሄን ህዝብ እውነቴን ነው። መንገዱም ስንመጣ ሁሉ በቃ ምድራዊ ገነት ነው፣ አረንጓዴ ነው የሚታየው። በዚህ አረንጓዴ ውስጥ ያለው ደግሞ ህዝበ ክርስቲያኑ በእምነቱ የጸና ነውና ይሄን ህዝብ ይዘው ነገ በወንጌልም በልማትም በሁሉም ወደፊት እንደሚያራምዱ ተስፋ አረጋለሁ።
በኮሮና ወረርሽኝ ምክንያት በጃን ሜዳ በጊዜያዊ ተቋቁሞ የነበረው የአትክልት ማከፋፈያ የገበያ ማዕከል እንደሚነሳ የአዲስ አበባ ከተማ አስተዳደር አስታወቀ። መምህር ጌታቸው በቀለ እንደሚከተለው ያቀርቡታል።
በአዲስ አበባ ከተማ የጥምቀት ማክበሪያ የነበረው በጃን ሜዳ ከአትክልት ተራ ተነስተው በጃን ሜዳ እንዲሰሩ የተደረጉ የአትክልት ነጋዴዎች በቅርብ ቀን ወደ ተዘጋጀላቸው የገበያ ማዕከላት እንደሚዘዋወሩ ተገለጸ። ምክትል ከንቲባ ወይዘሮ አዳነች አቤቤ በተለያዩ አካባቢዎች በመገንባት ላይ ያሉ አዲስና ነባር የገበያ ማዕከላትን ከአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አብዱልፈታህ ዮሴፍና ሌሎች ከፍተኛ አመራሮች ጋር በመሆን በጀሞ፣ በኮልፌ፣ በኃይሌ ጋርመንትና በሌሎች አካባቢዎች በመገንባት ላይ ያሉ የአትክልት ገበያ ስፍራዎችን ጎብኝተዋል። ምክትል ከንቲባ ወይዘሮ አዳነች እንደገለጹት ህዝብ መተፋፈግን በመቀነስ የኮሮና ቫይረስ ወረርሽኝን ለመከላከል ከአትክልት ተራ ተነስተው በጃን ሜዳ እንዲሰሩ የተደረጉ የአትክልት ነጋዴዎች በቅርብ ቀን ወደ ተዘጋጀላቸው የገበያ ማዕከላት ይዘዋወራሉ ብለዋል። አዲስ የተገነቡና ነባር የገበያ ማዕከላት እድሳታቸውን ተጠናቆ ቅድሚያ በጃን ሜዳ ላሉ የአትክልት ተራ ነጋዴዎች ይሰጣሉ ያሉት ወይዘሮ አዳነች ለስራ ክፍት ሲሆኑም ለአምራች፣ ለነጋዴና ሸማቹ የተሻለ የገበያ አቅርቦትና ትስስር እንደሚፈጥር አያጠራጥርም ሲሉ ገልጸዋል። መረጃው ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ማህበራዊ ድረገጽ የተገኘ ነው።
የያዝናቸው ዜናዎችን በዚያ በቃን። ከዜናዎቹ ጋር ማርታ ጌታቸው ነበርኩኝ። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት ጋብዛለሁ። ጤና ይስጥልኝ።